ይኸውልሽ አሁን ራሱ ቀለል እያለኝ ነው። ህመሙም እየቀነሰ ነው። ቱርካን፣ የምትተይኝ ከሆነ ግን ከህመሜ ቶሎ ማገገም አልችልም። አንቺም ካለ እኔ መኖር አትችይም። እኔም እንደዛው መኖር አልችልም። ታዲያ ለምን ከልጃችን ጋር ደስተኛ የሆነ ቤተሰብ መስርተን አንኖርም? እኔ በጣም ደስ ይለኛል። ሁለታችሁንም እንድንከባከባችሁ ፍቀጂልኝ። እንደ አዲስ እንጀምር።
እንደ አዲስ? ስለዛች ባለተስፈኛዋ ቱርካን ነው የምታወራው። በፍቅር የምታምነው የድሮዋ ቱርካንም ህልሟ ይሄንን ማሳካት ነበር።
ትልቅ ህልም እንዲኖረኝና በፍቅር እንዳምን ያደረገችኝ ቱርካን።
አንተንም አምናህ ነበር። ምክንያቱም ፍቅር የማያሸንፈው ነገር የለም ብላ ስለምታምን። እጅግ በጣም ወዳህ ነበር። ልቧ ውስጥ ገብተህ ነበር።
ከምንም በላይ የምመኘው አንቺን ነው ቱርካን። አንቺ ማለት እስከ መጨረሻው እስትንፋሴ ድረስ ማፈቅርሽ ሴት ነሽ።
ሶመር፣
ልንጋባ እንችላለን፣ ግን ባልሽ አይደለሁም። መቼም ቢሆን ባልሽ አልሆንም።
ተጋብተን ሊሆን ይችላል፣ ግን ከዚህ በኋላ ሚስትህ አይደለሁም።
ለጊዜውም ቢሆን በእኔ ስም ልትጠሪ ትችያለሽ፣ ግን ሚስቴ አይደለሽም። መቼም ቢሆን ሚስቴ መሆን አትችይም።
እኔ እናንተ ልንፋቀር እንችላለን። የልጄም አባት ልትሆን ትችላለህ፣ ግን መቼም ቢሆን ባሌ ልትሆን አትችልም።
እዚህ ቤት ውስጥ ልትኖሪ ትችያለሽ። እንደፈለግሽ ሆነሽ ኑሪ። ግን እኔ ከዚህ በኋላ ስለ አንቺ ምንም ነገር ቢሆን አያገባኝም።
በቃ አብቅቶልናል።
ከሞት ሐዘን ጋር የሚመሳሰል ሐዘን የመለያየት ሐዘን ነው። ከዚህ ሐዘን ጋር የሚመጣው የተስፋ መቁረጥ ስሜት በደስታ ያለፉ ጊዜያትን፣ መዋደድን፣ የማይጠፋ ፍቅርን እንዲሁም ቃል ኪዳንን ሁሉ ያጠፋል። እያንዳንዱ የደስታ ጊዜያት ጠፍተው የሐዘን ትውስታዎች ብቻ ናቸው የሚቀሩት። እህቴ በመጀመሪያ ምሽታቸው ያሳለፈችው የመጀመሪያ ቁስልና የመጀመሪያው ጉዳት ነው ለዚህ ያበቃት። ከወንድም ሶመር ጋር በፍቅር ያሳለፉትን ከደስታ ጊዜያት ይልቅ እነዚህ መጥፎ ጊዜያት በውስጣቸው ተቀምጠዋል። ሳታስበው ከአፏ የሚወጡት ቃላት እንዲህ የሚሆኑትን በዚህ ምክንያት ነው። ተጋብተን ሊሆን ይችላል፣ ግን ሚስትህ አልሆንም የምትለው ትዳራቸው የፈረሰበት ቀንም የተነጋገሩት ቃልም ይሄ ብቻ ነው። እህቴ በጉዳቷ ምክንያት የምትወደውን ስጦታ፣ የምትወደውን ሰው ልታጣ ነው። ወንድሜ ሶመር የሚወዳትን ሚስቱንም ሊያጣ ነው። ሁለቱም የሚዋደዱ ሰዎች እንደዚህ ሲሆኑ ያሳዝናሉ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር፣ በውሃ ላይ ነው፣ በባቡር፣ በኦንላይን ነው፣ እጅ በእጅ፣ በጥሬ ነው፣ በ credit፣ የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ። እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክሰህ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 24 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938642222፣ በ0938782222 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ ምን አለ?
የተጋባን የመጀመሪያው ቀን ላይ የተናገርኩሽ ቃላት ናቸው። እኔ በጣም ብዙ ነገሮች እንደተቀየሩና እነዛን ጊዜያት እንዳለፍናቸው ነበር የማስበው። ግን ዛሬ ላይ እኔን ለመጉዳት ምክንያት ሆኑልሽ። ቱርካን፣ እኔና አንቺ ብዙ ነገሮች አሳልፈናል። እንዋደዳለን፣ በፍቅር ወድቀናል።
አዎ፣ ግን አየህ አይደል አሁን እዚህ ላይ ደርሰናል። ደግሞ ያን ጊዜ ትዳራችንን በግድ ነው ያቆየነው ያልከው ልክ ነበር።
ቱርካን፣ በጣም አሳዝኜሻለሁ። አንዳንድ ጊዜ ነገሮችን በጣም አካብዳለሁ፣ ግን እንደምትተይኝ አስቤ አላውቅም ነበር። እኔ መቼም ቢሆን አጣሻለሁ ብዬ አስቤ አላውቅም ነበር። የፈለገ ነገር ቢሆን በግንኙነታችን ተስፋ ትቆርጫለሽ ብዬ አላሰብኩም ነበር። በእኔና ባንቺ ላይ ያለሽን እምነትና ትዕግስት ከምንም በላይ እወደው ነበር።
ግን ሁለታችንም በጣም ተሰላችተናል ሶመር። መጀመሪያ አካባቢ ይሰማኝ የነበረው የጉዳት ስሜት ተመልሶ መጥቷል ሶመር። እንደውም ያሁኑ ይበልጣል። ምክንያቱም ያኔ ፍቅር አልነበረም። አሁን ግን ኃይለኛ ፍቅር ውስጥ ነን።
የመጨረሻ እድል ብቻ ስጪኝ ቱርካን። በድጋሚ ወደ ቀድሞ ቦታችን እንድንመለስ አንድ እድል ስጪኝ።
ሶመር እባክህ ሂድ።
አልሄድም፣ አላደርገውም፣ አልሄድም። ይኸውልሽ ቱርካን፣ የእኔና አንቺ መለያየት እጅግ በጣም ይጎዳል፣ ክፉኛ ያማል። ግን አይኔን እያየሽ ሶመር አልወድህም፣ አላፈቅርህም በይኝ። ከዛ ሄዳለሁ። በያ ንገሪኝ እንጂ።
እኔ
እሺ ተይው፣ አትጨርሺው። በቃ በደንብ ገብቶኛል።
Bu hikayeye ait değilim artık. Uçarı bir yürek, bu yalnızlık. Sen de susma, bir şey söyle, olmadı mı haksızlık? Beni böyle sevme. Önce toplayıp sonra dökme dargın sözleri. Yine de gitme. Ya var ya yok söyle. Yağmur ol kurak gecelerime, beni böyle incitme. Teslim oldum ürkekliğine.
በጣም እወድሃለሁ።
Beni böyle sevme. Önce toplayıp sonra dökme dargın sözleri. Yine de gitme.
ልታስፈራረኝ እንዳትሞክር፣ እንደማያዋጣ ላሳውቅ እፈልጋለሁ። ምን? አሁንም አብሮ ናቸው? አይላ።
አቤት ወይዘሮ ሩቻን።
አይላ፣ ከወይዘሮ ነስሪን ጋር ዕቃ እንድታመጭልኝ ልኬሽ ነበር። ታዲያ ምን ተፈጠረ?
እንዳልሽኝ ቶሎ ነው ይዤ የመጣሁት።
ታዲያ የት አለ? ለምንድን ነው ያልሰጠሽኝ?
አንቺ ወጣ ብለሽ ስለነበረ ቤት አቶ ኦዛርን ስላገኘሁት ለሱ ሰጠሁት።
ለኦዛር ሰጠሁት ነው ያልሽው?
ምንድን ነው ችግር አለ እንዴ ሩቻ?
አይ ምንም ችግር የለም። አረ
ይህንን እየጠየቅሻት ነበር መሰለኝ።
አዎ። አመሰግናለሁ።
አቶ ሶመር መጣ። እንኳን ደህና መጣ አቶ ሶመር።
እንኳን ደህና መጣ ልጄ። ምንድን ነው በዚህ እኩለ ሌሊት ከየት እየመጣ ነው?
ከየት ልመጣ እችላለሁ?
ቱርካን ግን ደህና ናት?
ደህና ናት። እኔን ከህይወቷ ካስወጣችኝ በኋላ ደህና ሆናለች።
ተው እንጂ ሶመር ልጄ፣ ልጅቷ እኮ ራሷን በደንብ ማዳመጥ መቻል አለባት። እስቲ ራሷን እንድታዳምጥ ጊዜ ስጣት።
ለመሆኑ እሷ ከራሷ በቀር ማንን ትሰማና ነው አባዬ? እማዬ ሴት ናት።
የሆነ ቅጂ እያየች ነው።
የምን ቅጂ ነው?
ና እንደውም ሄደን አብረን የምትመለከተውን ነገር እኔ
እማዬ።
ልጄ መች መጣ? ስትገባ ራሱ እኮ አልሰማሁክም።
አሁን ገና ነው የመጣሁት። ምን እያየሽ ነበር?
ምንም አይደለም።
የኔ ውድ ክፈቺው እንጂ ምን እያየሽ ነበር?
ይህንን ተደብቀሽ እያየሽ ነበር?
ያው እንዲሁ ዝም ብዬ ነው የኔ ልጅ። ቱርካን ከቤት በመሄዷ ስለደበረኝ ዝም ብዬ እያየሁት ነበር። በቃ ይሁን።
እንዴት ያለ ቀን ነበር!
አዎ ሶመር፣ እኔም ትንሽ ያየሁትና በጣም አዘንኩ። ቱርካንን ተመልከታት፣ ደስተኛና በተስፋ የተሞላች ትመስል ነበር። አንተ ደግሞ በተወሰነ መልኩ የተናደድክ ትመስል ነበር።
እሺ በቃ የኔ ልጅ ይህንን እያየህ አትደበር። በጣም መሽቷል። ሄደህ አረፍ በል። ስጠኝ።
አይ ተይው እማዬ፣ ልየው።
እሺ እንግዲያውስ ማየት ትችላለህ። አይላ፣ ቆይ እርግጠኛ ነሽ ከወይዘሮ ነስሪን የተቀበልሽው ቅጂ ይሄ ነው?
አዎ።
ወይ ጉድ ፈላ! ይቺ ሴትዮ ምን ለማድረግ እየሞከረች ነው?
ምን ተፈጠረ? ወይዘሮ ሩቻን ካሴት እንዳመጣ ልካኝ ነበር ነው ያልኩት። ከዛ ካሴቱን ሰጠሁት። ይቅርታ አድርጊልኝ፣ አጠፋሁ እንዴ?
አይ አይ፣ አንቺ ምንም አላጠፋሽም። በይ ቀጥይ፣ ስራሽን ቀጥይ።
እሱ ቀን ማለት የሕይወቴ ጨለማና አስከፊ ቀን እንደነበር ያወቅኩት ዛሬ ነው።
ሶመር እንዲህ አትበል። አሁንም እኮ ቱርካንን ትወዳታለህ። ምንም አልተቀየረም።
አይ አባዬ፣ የዛም ምሽት ግን ይለያል። በመሃላችን ፍቅር አልነበረም። በቃ ለወረቀቱ ስንል ብቻ ስለተጋባን መቼም ቢሆን ሚስቴ አትሆኝም ብያት ነበር እና ዛሬ ያንን ንግግሬን ቃል በቃል ደግማልኛለች። ምንም የረሳችው ነገር አልነበረም።
ምን መሰለህ አባዬ፣ እነዛን ቀናት ላስረሳት አልቻልኩም።
ምናልባት ሶመር ልጄ፣ ቱርካን አሁን ትናደድብሃለች፣ ትበሳጭብሃለች። እሷ ራሷ ከባድ ቀናትን እያሳለፈች ነው። በፊት ይረብሻት የነበረውን ነገር በጠቅላላ እያስታወሰች ነው። ይህን ደግሞ እኛም አልፈንበታል። ግን ደግሞ ማለፋቸው አይቀርም።
አንድ ሰው ጋር እንደዚህ አይነት መጥፎ ትውስታዎች ሲጠራቀሙ ጊዜው ሲደርስ ውስጡ ያለውን ነገር በጠቅላላ ይወጣዋል። ያንን ቀን ለመሻር ወደ ኋላ መመለስ ቢቻል እንድትረሳው ለማድረግ ማንኛውንም ነገር አደርግ ነበር።
ለጊዜው ለብቻዋ ተዋት።
ወይኔ አምላኬ፣ አሁንም ጠፋ። ወይ ጉድ! እሺ አሁን ምን ላደርግ ነው? በየቀኑ እንደዚህ ጨለማ ቤት ውስጥ ልኖር ነው?
ወደ ሕይወቴና ወደ ቤቴ እንኳን በደህና መጣሽ። ይህ ሰው በጣም ይወድሻል እና እስከ ዕለተ ሞቱ ድረስ ሊወድሽ ቃል ይገባልሻል። የኔ ውብ ሚስት፣ በጣም ወድሻለሁ፣ በጣም አፈቅርሻለሁ።
እኔም በጣም በጣም እወድሃለሁ የኔ ፍቅር።
ሶመር፣ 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 ልጄ ልጄ፣ ቆይ ከማታ ጀምሮ እዚህ ቁጭ እንዳልክ ነው እንዲያደርከው ወይ ምንድን ነው የሆንከው? ቆይ
ገና ፍቅራችን ማበብ ሲጀምር ግንኙነታችን ባይቋረጥ ጥሩ ነበር።
ምንም አልገባኝም።
እማዬ፣ የሆነ አንቺ ልብስ የምትገዥበት ቤት ነበር አይደል? ቬሎም ይሰራሉ አይደል?
አዎ። ለምን ፈልጋቸው ነው ደግሞ?
ቬሎ ላሰራቸው።
ስለምን ቬሎ ነው የምታወራው? ቬሎ ምን ልታደርገው ነው?
አሁን ይከፍታሉ እንዴ? እስቲ ደውይላቸው።
ምን ነክቶሃል የኔ ልጅ? ገና እኮ 2 ሰዓት ነው።
አሁኑኑ ደውይላቸውና እየመጣው እንደሆነ ንገሪያቸው።
እንዴት አደራችሁ?
እንዴት አደርሽ እማዬ?
አይ ልጆቼ በጠዋት ነው የተነሱት። ጭራሽ ቁርስም አዘጋጅተውልናል። ቤቱም በግሩም የዳቦ መዓዛ ተሞልቷል። ደስ ይላል።
ዛሬ ወደ ትምህርት ቤት ስለምትመለሽ ቆንጆ ቁርስ እናዘጋጅልሽ ብለን ነው።
ለእናታችሁ ታስባላችሁ አይደል? የኔ ቆንጆ ልጆች።
እንዴት አደራችሁ?
ና ሳዲቅ ና። ልጆቹ ለእናታቸው በጠዋት ቁርስ ሰርተው አቅርበዋል።
ኦ እጃችሁ ይባረክ ልጆች።
ና አረፍ በል።
እሺ ቁጭ እንበል።
እሺ እናታችሁ ወደ ትምህርት ቤት፣ እናንተስ ወዴት ልትሄዱ ነው?
እኔ ቤት ነኝ አባዬ። ፈተና ነገ ስለሚጀምር እዚሁ አጠናለሁ፣ የትም አልወጣም።
እኔም ቤት ነኝ አባዬ፣ ዛሬ ፈተና አለኝ።
እንግዲያውስ አክስታችሁ ነዛት ጋር እንደውልና ሌላ የምትሰራው ስራ ከሌላ ትምጣ፣ ከእናንተ ጋር ትዋል።
ለምን? እኛ ህፃናቶች ነን እንዴ አባዬ?
ከህፃንነት ጋር ምን ያገናኘዋል? እንደምታጠኑ ነግራችሁኝ የለ እንዴ? ስለዚህ አክስታችሁ ምግብ ትሰራላችኋለች። መሀል ላይ ከራባችሁ መብላት ትችላላችሁ።
አይ አያስፈልግም አባዬ፣ ከራበን ራሳችን ሰርተን እንበላለን። እዚህ ቤት ውስጥ እኮ ለብቻችን ስንውል ይሄ የመጀመሪያችን አይደለም። ስለዚህ አታስብ።
ሻዩ ከፈላ ይዤ ልምጣ።
ዳቦ እስካሁን ድረስ ተጠብሶ ይሆናል። ቆይ ላምጣው።
እሺ የኔ ውዶች። ሳዲቅ የኔ ውድ፣ እንዲህ እያልክ ስታወራ ዳሪያን የማታምናት ነው የሚመስለው። ስለዚህ እንደዚህ አትበል፣ ቆንጆ ነው ብዬ አስባለሁ።
አዎ ልክ ነሽ። ዳሪያን አላምናትም። በማንኛውም ሰዓት የማይሆን ነገር ልታደርግ ትችላለች። ስለዚህ አላምናትም። በይ እንጂ ነዛት ጋር ደውይላትና ስራ ከሌላት እዚህ ትዋል።
እሺ እደውልላታለሁ፣ ግን እንዳትነግራቸው እሺ። እንካ ያዝ ልጄ፣ አንተም ትፈልጋለህ?
መሱትም ምግቡን አብሮ ነው የሰራው።
እሺ እሺ የኔ ልጅ እጅ ይባረክ። መሱትም ምግቡን አብሮ ነው የሰራው። የኔ ጎበዝ ልጅ፣ ጎበዝ፣ በጣም ጎበዝ ልጅ የኔ ልጅ።
ተዘርቶ የበቀለ ነው፣ በፋብሪካ የተመረተ፣ በየብስ ነው፣ በአየር በውሃ ላይ ነው፣ በባቡር በኦንላይን ነው፣ እጅ በእጅ በጥሬ ነው፣ በ credit የሚለበስ ነው፣ የሚበላ፣ ለቤት ነው ወይስ ለትምህርት ቤት? እሺ ለቢሮ። እጆ ላይ ምን አለ? እጆ ላይ ምን አለ? እጆ ላይ ወገን አታስብ። ስንት ብርና ዶላር ከስክስ ያመረትከው ምርት በየት በኩል እንዴት ልሽጥ ብለህ አትቸገር። እኛ ጋር መላ አለ። ለንግዶ የሚያስፈልጉት ምርትና አገልግሎት እንዴት አገኛለሁ ብለው አይጨነቁ። መላው እኛ ጋር ነው። እኛ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር ነን። ለሁለተኛ ጊዜ የምናዘጋጀው የኢትዮጵያ ንግድ የንግድ ሳምንት ከነሐሴ 4 እስከ ነሐሴ 29 መገናኛ በሚገኘው የጥራት መንደር በድምቀት ይካሄዳል። በዚህ ኤክስፖ ምርትና አገልግሎትን ያስተዋውቁ፣ ከዓለም ጋር ይነግዱ። ለመመዝገብ በ0938 64 22 22፣ በ0938 78 22 22 22 ይደውሉ። አዘጋጅ የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር። እጆ ላይ።
ለእኔ ሳትነግሩኝ እንዳትወጡ እሺ ልጆች።
አይዞሽ እማዬ፣ ከቤት ጥዬ አልጠፋም።
ፍሪጅ ውስጥ ምግብ አለላችሁ። ሲርባችሁ አሙቁና ብሉ እሺ።
ቁልፉን ደግሞ በሩ ላይ ሰክታችሁ እንዳትተዉት።
አንቺ ምንም አታስቢ እማዬ። አንቺ ቤት እስክትመጪ ድረስ እራትም ሰርተን እንጠብቅሻለን።
የእኔ ልጆች፣ እኔው ራሴ ስመጣ እሰራለሁ። ኩሽናውን ብቻ አጽዱልኝ። እሱን ብቻ ነው የምፈልገው። ፈጣሪ ሆይ፣ በዚህ ሰዓት የሚደውለው ማን ነው? ሄሎ፣
እንዴት አደርሽ ወይዘሮ ነስሪን?
እንዴት አደርሽ? ምን ነው?
የሆነ ስህተት ተፈጥሯል መሰለኝ። ትናንትና
እንዴ? የምን ስህተት ነው?
የተሳሳተ ካሴት መሰለኝ የላክሽልኝ።
አይ፣ ትክክለኛውን ካሴት ነው የላኩልሽ።
አይ ወይዘሮ ነስሪን፣ እርግጠኛ ነኝ የሶመርና የቱርካን ሰርግ የተቀረጸበትን ቅጂ እኮ ነው የላክሽልኝ።
አይ፣ ከመላኬ በፊት አጣርቼ ነው የላኩልሽ፣ እርግጠኛ ነኝ።
እንዴ እየዋሸሁሽ ይመስልሻል እንዴ ወይዘሮ ነስሪን? እርግጠኛ ስለሆንኩ ነው። አይቼዋለሁ። የልጆቹ የሰርግ ካሴት ነው።
ወይኔ አምላኬ! ልጆቹ ቀያይሮት ከሆነ ግን አላውቅም ወይዘሮ ሩቻን።
ለነገሩ እውነቱን ለመናገር እንደዚህ አይነት ነገር መፈጠሩ አሪፍ ነው። አቶ ኦዛር ከአይላ ተቀብሏት አይቶት ነበር እና ሲከፍተው የልጆቹን ሰርግ ነው ያየው። ስለዚህ ጥሩ ነው። አሁን በይ በደንብ አጣሪና የሆነ ቦታ ላይ ደብቂው። እንደነገርኩሽ ማንም ሰው ማየት የለበትም። ከዛ እኔ ራሴ ቤት መጥቼ ወስደዋለሁ። እሺ
ወይዘሮ ሩቻን፣ ስራ ጀምሬያለሁ። በየቀኑ እዚህ ቤት ውስጥ ልታገኝኝ አትችይም። ብዙ ጊዜ እኔ ቤት ውስጥ አልኖርም።
እንዲያውም ይሻላል ወይዘሮ ነስሪን፣ ወደ ትምህርት ቤት ይዘሽው ሂጂና እኔ ራሴ እዛ ድረስ መጥቼ ወስደዋለሁ።
እሺ፣ አሁን ልወጣ ነው ወይዘሮ ሩቻን፣ ይቅርታ። እፈልገውና ደውልልሻለሁ። እሺ፣ ምንም ችግር የለውም።
እሺ፣ አመሰግናለሁ ወይዘሮ ነስሪን።
መልካም ቀን።
አዎ፣ ልክ እኔ እንዳሰብኩት ነው የተፈጠረው። በእርግጠኝነት ራሷ ደብቃ አስቀምጣው ነው።
ምንድን ነው ሩቻን፣ ለብቻሽ ማውራት ጀመርሽ እንዴ? የኔ ውድ።
አይ አይደለም፣ ያው እንግዲህ ወይዘሮ ነስሪን ትንሽ አናዳኝ ነው፣ ለዛ ነው።
ምን ነው? ምን ብላሽ ነው ደግሞ?
ያው እንግዲህ የምናውቀውን ነው የጠየቀችኝ። ሙስጠፋና ዳሪያ አሁንም እየተገናኙ ከሆነ ነው የጠየቀችኝ።
ቆይ ምንም ነገር አልገባኝም ሩቻን ውዴ። ሙስጠፋ ልጄ ያጠፋው አዲስ ነገር አለ እንዴ?
አይ የለም የኔ ውድ፣ ሁለቱንም እያዋራኋቸው ነበር። አንድ ላይ ሆነው ብዙም እንዳይታዩ ከዚህ በፊት ነግሬያቸው ነበር። ነስሪን ሙስጠፋን እንዲያው ስለማትወደው ነው። አንተ ምንም ሀሳብ አይግባ። እኔ መናገር ያለብኝ ነገር በሙሉ ተናግሬያለሁ።
ይኸውልሽ ሩቻን፣ ለሙስጠፋ ለምታደርጊው ነገር በሙሉ በጣም አመሰግናለሁ። እውነት ትልቅ ነገር ነው። እኔ ሆስፒታል እያለሁ ከስር አስፈትተሽዋል። አንቺ ባትኖሪ እስካሁን እዛው ነበር።
አዎ፣ ያው ምንም ባላጠፋው እንዳይቀጣ ብዬ።
አዎ ልክ ነሽ ሩቻን። አንቺ ዋስ ባትሆኚ ኖሮ ላይለቁትም ይችሉ ነበር። እሱንም እኮ ላያምኑት ይችሉ ነበር። በዛ ላይ ያ የተረገመ ሰውዬ እያንዣበበብሽም ነበር። ግን አንቺ ችግሩን መፍታት ችለሻል። በድል ተወጥተሽው ይኸው ተሳክቶልሻል። የኔ ውድ በእውነት በጣም ከልብ ያመሰግናለሁ። ፈጣሪ ይባርክሽ። ተባረኪ።
ለነገሩ መጀመሪያም ፖሊሶቹ እሱን መልቀቃቸው አይቀርም ነበር። ያው አንተን የመታ እሱ እንዳልሆነ መታወቁ አይቀርም ነበር። ሙስጠፋ ንጹሕ ሰው።
አዎ፣ ግን ይሄ ባታል የሚባለውን ሰውዬ መርታትሽ ብርታት የሆነሽ መሰለኝ። ሙስጠፋን ወቅቶት ነበረ ታውቂያለሽ አይደል? ግን አሁን ከዛ ሁሉ ዓመታት በኋላ እንዴት አድራሻ ሊያገኝ እንደቻለ ግራ ገብቶኛል። እና አንቺም ጋር ለምን መጣ? ትንሽ ግራ ያጋባል። ሩቻን ውዴ፣ አሁን ላይ አንቺስ ብትሆኚ ትንሽ ግራ አላሰኘሽም? ይገርማል አይደለም?
አዎ፣ ግን አሁን እሱን ተወው በቃ እባክህ። ዋናው ነገር አንተም ሆንክ ሙስጠፋ ደህና መሆናችሁ ነው። ከምንም በላይ እኔን የሚያሳስበኝ ነገር እሱ ነው። ሁላችሁም ሰላም ናችሁ። አሁን ከፈቀድክልኝ ልሂድ።
ትላንትናም እንደዚህ አይነት ነገር ተፈጥሮ ነበር። ቆይ ለምንድን ነው እንደዚህ የሚሆነው?
ገመዱ ተበጥሶ ነው። ስለዚህ አሁን በደንብ ጠቅልዬ አያይዘዋለሁ። ከዛ ደግሞ ምሽት ላይ አዲስ ገዝቼ እመጣለሁ።
እሺ። እና ስንት ነው የምከፍልህ?
የምን መክፈል ነው? ጎረቤታሞች እኮ ነን። ሌላ የምትፈልጊው ነገር ካለ አሳውቂኝ። ብዙ ነገር ላግዝሽ እችላለሁ። ያው ቤትሽ አባወራ ስለሌለው እኔ የሚያስፈልግሽን ነገር ላደርግልሽ እችላለሁ።
አለቃ፣ ይሄንን ውሰደው።
አልሰማሽኝም ማለት ነው። እኔ አልፈልግም።
በል ይሄንን ተቀበለኝ እና አሁን ልትሄድ ትችላለህ።
ይሄማ ብዙ ነው። ቆይ ልመልስልሽ።
አይ አያስፈልግም። አሁን ብቻ ከቤት ይውጣልኝ እባክህ።
ማታ ስንት ሰዓት ላይ ልምጣ? ማብሪያ ማጥፊያው ተበላሽቷል። ስለዚህ በድጋሚ ሊጠፋብሽ ይችላል። አዲስ እቀይርልሻለሁ።
ደግሞ ማታ ይለኛል እንዴ? ከቤቴ አሁኑኑ ውጣልኝ። ይሄውልህ ሰውዬ፣ የማትሄድልኝ ከሆነ አሁኑኑ ለፖሊስ ነው የምደውለው።
ደውይላቸው። ከዚህ የትም አልሄድም።
ሶመር፣
ገና በጠዋቱ ምንድን ነው እንደዚህ መናደድ?
ምን ነው? ምን ፈልገህ ነው?
ላይሽ ነው የመጣሁት። ወደ ውስጥ ልግባ ወይስ ፖሊስ እስኪመጣ ድረስ ልጠብቅ?
እሺ በቃ ና በል ግባ።
ምን ተፈጥሮ ነው በድጋሚ መብራቱ ተበላሸ?
ምንድን ነው?
ትንሽዬ ስጦታ ነገር ነው።
እባክህ ሶመር እንደዚህ አታድርግ። ለምንድን ነው እንደዚህ የምታደርገው?
ክፈቺው፣ ክፈቺው።
ሶመር፣ የእውነት ግን እንደዚህ ስጦታ ስለሰጠኝ ሀሳቤን የምቀይር ይመስላል?
ቀላል ነገር አይደለም። ስለዚህ እባክሽ ልትከፍቺው ትችያለሽ። ቱርካን፣ እባክሽ ስህተቴን ላስተካከል። ያደረስኩብሽን ቁስል እንድሽር እድል ስጪኝ። ያለፈው መቀየር አልችልም፣ ግን ከፈቀድሽልኝ ላስተካክለው እችላለሁ። እድሉን ብቻ ስጪኝ እባክሽ።
ሶመር፣ ምንም አይነት ስጦታ አልፈልግም። ሚኔ እኮ አይደለሁም። ለጥቅሜ ስል የምኖር ሰው አይደለሁም።
አሁን ይሄ ደግሞ ከሚኔ ጋር ምን ያገናኘዋል? ቱርካን፣ ይሄ ቀላል ስጦታ አይደለም። ይሄ ትርጉም ያለውና ልዩ ነገር ነው። እባክሽ ክፈችው።
ሶመር፣ ይሄ
የዛን ቀን ምሽት የተፈጠረው መጥፎ አጋጣሚ መሰረዝ እፈልጋለሁ። እንድንረሳው እፈልጋለሁ።
ሶመር፣ እባክህ እንደዚህ አታድርግ። ይኸውልህ
ትናንትና ህልም አይቼ ነበር እና ስለ እኔና አንቺ በጣም ጥሩ ነገር ሳይ ነው ያደርኩት። አዲስ ጅማሬ ላይ ሆነን ያየሁት። ቱርካን፣ በጣም ደስ ይል ነበር። ምንም አይነት መጥፎ ንግግር አልተናገርኩሽም ነበር። በቃ በጣም ደስ ይል ነበር።
ግን ያው ህልም ብቻ ነበር አይደል? እውነታው ግን የተለየ ነው።
እኔ ያንን ህልም እውን ማድረግ እፈልጋለሁ። በእኔ ምክንያት ያሳለፍሻቸው መጥፎ ጊዜያቶች መሻር እፈልጋለሁ። ደግሞ አደርገዋለሁ። ምንም አያስቆመኝም። ቱርካን፣ ድሮ ላይ ያልኩሽንና የጎዳውሽን ማንኛውንም ነገር እንድትረሺው ለማድረግ እሞክራለሁ።
ይህንን ደግሞ ቃል እገባልሻለሁ። እመኚ፣ በእኛም እመኚ። እንደ አዲስ ልንጀምር እንችላለን።
አዲስ ጅማሬ ላይ እኮ ነን ሶመር። ግን ይኸውልህ ምን መሰለህ፣
በአሁኑ ልዩ ነው የሚሆነው። አዲስ ጅማሮ፣ አዲስ ጊዜ ይሆናል። በመሃላችን ያለው ግድግዳ ይፍረስና ቬሎን እንዳደርግልሽ ፍቀጅልኝ ቱርካን። ዓይንሽን ልክ እንደ መጀመሪያ ፍቅሬን እንደማይለያቸው ግንባርሽን እንድስመው ፍቀጅልኝ። ታሪካችንን እንደ አዲስ እንጻፈው። ዛሬን የሰርጋችን ቀን እናድርገው። ከዛ ይህንን ታሪክ ለልጆቻችን እናስቀምጥላቸው። ሁሉንም ነገር እውን እናድርገው። በፊት ያሳለፍናቸው መጥፎ ትውስታዎች ቅዠት እናድርጋቸው። ካለንበት ነገር እንንቃ። በቃ እንደ አዲስ እንጀምር።
ይኸውልህ ይቅርታ፣ ግን አሁን ወደ ስራ መሄድ አለብኝ።
ቱርካን እባክሽ የሆነ ነገር በይ።
ምን እንድል ነው የምትፈልገው ሶመር? በቃ እውነታው ይሄ ነው። በመሃላችን ያለውን ነገር በምንም ምክንያት መርሳት አልችልም። የዛች ሴትዮ ጥላ ሁልጊዜም በግንኙነታችን ላይ እንዳጠላብን ነው። አንተን ለመተው ከአቅሟ በላይ የምትሞክረዋን ቱርካን እንደሆንኩ ነው መኖር የምችለው። በጣም ደክሞኛል ሶመር፣ የእኛ ነገር ደክሞኛል። በድጋሚ ያ ስሜት እንዲሰማኝ አልፈልግም። እረፍዶብኛል፣ ልሂድ። በሩን ዘግተው ውጣ።
አቤት፣ ምን ፈለግሽ?
ለምንድን ነው እየጮክብኝ ያለኸው ሶመር?
ለምንድን ነው ዝም ብለሽ የምትደውይልኝ?
አስቸኳይ ነገር ስለሆነ ነው። የምሄድበት ቦታ አለ። ኪራዝን ትይዝልኛለህ?
እሺ፣ በ10 ደቂቃ ውስጥ ደርሳለሁ።